እግዚአብሔር ይመስገን። ለዚህ ያደረሰን ልዑል አምላካችን ስሙ የተመሰገነ የተከበረ ይሁን። ውድ ቤተሰብ፣ እንግዲህ ዛሬ በአዲስ ነገር መጥተናል። እሱ ምንድነው የምትሉ ክራር ትምህርቱን አዲስ ያላየነውን ነገር ላሳያችሁ መጥቻለሁ እና እስከ መጨረሻ subscribe ያደረጋችሁ እንድትከታተሉ በእግዚአብሔር ስም አሳስባችኋለሁ ማለት ነው። አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ share እያደረጋችሁ እንድትተባበሩኝ እንድታበረታቱ በእግዚአብሔር ስም አሳስባችኋለሁ። አሁን ዛሬ የምናየው መሰላችሁ ቅኝቱ መሀል ቅኝቱ አሁን አብዛኛው ሰው ይሄ መነሻ normal የትዝታ ቅኝት አለ አይደለ? እሱን እንዴት አድርገን ወደ አውራ ጣት፣ እንዴት አድርገን ወደ ጠቋሚ መመለስ እንደምንችል እና መዘመር እንደምንችል እና አሳያችኋለሁ ማለት ነው። እስከ ቀለበት ጣት ያለውን አሳያችኋለሁ ቅኝቱ ማለት ነው። በመጀመሪያ ይህንን ለማድረግ ደግሞ ከዚህ ከትንሿ ጣት መቃኘት አለበት ነው። Normal ከዚህ ጣት normal ጣት ከዚህ ከትንሿ ጣት መቃኘት አለብን ማለት ነው። ያኛውን አሁን ያልኩትን ለመቃኘት ማለት ነው። ከትንሿ normal ጣት ካልቃኘን ከዛ እሺ ብሎ አይመጣልንም ማለት ነው። እንዴት እንደምቃኝ እስቲ እንየው ወደ ትምህርቱ ማለት ነው። Normal ከትዝታ ከትንሿ ጣት ቃኝቻለሁ ማለት ነው። አንድ ብዘምር አሁን ለምሳሌ ሌላ መዝሙር አንድ መዝሙር ዝም ብዬ አንድ አዝማች እና አንድ ዝማሬ ልዘምር። ድል አለ በስሜ፣ ድል አለ በቃሌ፣ ድል አለ በስሜ፣ ድል አለ በቃሌ፣ ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል፣ ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባሕር የጣለው ጌታዬ የጸና ስም ነው። አምላኬ የጸና ስም ነው። ይህን ይመስላል። ከዚህ ዘምሬ አሳየላችሁ ማለት ነው። መዝሙር አሁን ወደ አውራ እንዴት እንደምንመልስ፣ ወደ አውራ ለመመለስ መጀመሪያ fresh ከሆን እችንና እችን ግማሽ ድምፅ ማውረድ ማለት ነው። ቀለበት ማጣትና ትንሿን ጣት ማለት ነው። ማልጣት እችን ማለት ነው። ግማሽ ድምፅ እናወርዳለን። አሁን እዚች ባለችበት straight እንፈታለን ማለት ነው። Straight ትንሽ እንፈታለን። ከዛ እቺ ቀለበት ትንሿን ጣትን ደግሞ እቺ ማለት ነው። አሁን ባለችበት እንደዚህ ነው። ካልመጣችልን ትንሽ እናስተካክላለን ማለት ነው። ግልጽ ነው አይደለ? Adjust እናደርጋለን ከፈታን በኋላ። ላላንም መልመድ ወሳኝ ነው፣ ይሄንን ለመቃኘት ማለት ነው። ድል አለ በስሜ፣ ድል አለ በቃሌ፣ ድል አለ በስሜ፣ ድል አለ በቃሌ፣ ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። አያችሁ አይደለ? ከአውራ ጣት ማለት ነው። ከአውራ ጣት ዘመርኩኝ ማለት ነው። ቅድም ከትንሿ ጣት ነበረ፣ አሁን ወደ ኋላ መለስኩ ማለት ነው። የአውራ ወደ አውራ መመለስ ይህን ይመስላል ማለት ነው። አሁን ደግሞ ወደ ጠቋሚ እንዴት እንደሚመለስ ላሳያችሁ ማለት ነው። አውራ ላይ መለስ፣ አውራ ደግሞ ወደ ጠቋሚ እንዴት እንመልስ? እሺ፣ ለምሳሌ ከትንሿ የተቃኘ ከሆነ ጠቋሚ እናስራለን። ከትንሿ እንቃኝ መጀመሪያ። ቃኘን። ከዛ ወደ ጠቋሚን መልሶ ጠቋሚ ለመመለስ ይችን ሁለቴ ማዞር ማለት ነው። ጠቋሚ ሁለቴ ማዞር ወይም ከጠቋሚ ውጭ ያሉትን መቀነስ ማለት ነው። ግማሽ ግማሽ ድምጽ ማለት ነው። ከጠቋሚ ውጭ ያሉትን መቀነስ ወይም ጠቋሚ ብቻ ማጥበቅ። ግልጽ ነው አይደለ? እሺ እናድርገው። ጠቋሚን ይችን ጠቋሚ ባለችበት straight ማሰር ወይም ከጠቋሚ ውጭ ያሉትን መፍታት ማለት ነው። ላላም ወሳኝ ነው። ላላን በላላም check አድርገን እናጣራለን ማለት ነው። እንደዚህ ካደረግን በኋላ ላላ በስሜ ድል አለ በቃሌ፣ ድል አለ በስሜ፣ ድል አለ በቃሌ። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። እጆችን ይዘህ አንተ የመራ ስንቱን አለፍኩኝ ስንቱን መከራ። ለካ ሲያልፍ ቀን ሁሉም ይረሳ፣ ረሃብ ስደቱ ማን ያስታውሳል? ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳትም ወጣ ከሞትም ዳነ። እሺ ከጠቋሚ ቃኘን፣ ከጠቋሚ እንፍታውና ወደ ማልጣት እንዴት እንደምንቃኝ። ከማልጣት ለመቃኘት ደግሞ ትንሿን ጣት ግማሽ ድምፅ መፍታት ማለት ነው። እቺን ማለት ነው ባለችበት ላ ላ ላ ላ። ላ ላ ላ ላ የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማ ሰው መጠጊያ እኮ ነሽ ሐዘን ጭንቀቴ ከሚረሳብሽ። ላ ላ ላ ላ ላ ላ። እንግዲህ ውድ ቤተሰብ ይህን ይመስላል። ከቀለበት ጣት በቀጣይ ክፍል እናያለን ማለት ነው። ከቀለበት ጣት በቀጣይ እናያለን ማለት ነው። ባለን ቆይታ ላይ አብሮ የረዳን የልዑል አምላካችን ስሙ የተመሰገነና የተከበረ ይሁን። በአዲስ ቪዲዮ እስክንመጣ ድረስ comment ላይ እንትን ጥያቄ የሚሆንባችሁን፣ ጥያቄ የፈጠረባችሁን ነገር እና መማር የምትፈልጉትን አስቀምጡልኝ። በአዲስ ቪዲዮ እስክንመጣ ድረስ ይቆየን። ወስብሐት ለእግዚአብሔር።